ተመልካቾቻችን፣ የሰዓቱን ልዩ ፕሮግራም ይዤላችሁ ቀርቤያለሁ። ይህም የአርበኛ ጎቤ መልኬን የህይወት ታሪክ የሚዘክር ይሆናል። በጥሞና እንድትከታተሉኝ ከወዲሁ ተጋብዛችኋል። ያ ጀግና ያችን ቀን አሳልፋችሁ ብትሰጡት ደሜን የማነሳው ከእናንተ ነው አለ ጎቤ መልኬ። ጀግናው ዋዋ ጎቤ መልኬ ሲታወስ በዛሬው ዕለት ጥቅምት 20 ቀን 1958 ዓ.ም ከአባታቸው መልኬ የተገኘና ከእናታቸው ከወይዘሮ ይሳለሙ ደምለው ተፈራ በጎንደር ክፍለ ሀገር በወገራ አውራጃ በጠገዴ ወረዳ ባዴት ቀበሌ በአማራ ጎጥ አርበኛ ጎቤ መልኬ ተወለዱ። አርበኛ ጎቤ መልኬ በወጣትነታቸው ትዳር መስርተው 9 ወንድና 6 ሴት በጠቅላላ 15 ልጆችን በማፍራት ሰፋፊ የእርሻ መሬቶችን በማረስ ከ500 በላይ የቀንድ ከብቶችን በማርባት ቤተሰባቸውን የሚያስተዳድሩ፣ በአርማጭሆና በጠገዴ አካባቢ በሁለት እጅ የማይነሱ አንቱ የተባሉ ባላባት ባለሀብት ነበሩ። አርበኛ ጎቤ መልኬ ለትግል ከመውጣታቸውም በፊት በማህበራዊ ሕይወታቸው በሰፊው ከሚጠቀስ ታሪካቸው መካከል በ1999 ዓ.ም 48 ኪሎ ሜትር የጠጠር መንገድ ከሳንጃ ቅራቅር መቀየሳቸውና ለዚሁ አበርክቷቸውን በአማራ ክልል መንግስት የአርሶ አደር ኢንጂነር የሚል የክብር ስያሜም የተሰጣቸው ንቁ ባለሀብት መሆናቸው ነው። አርበኛ ጎቤ መልኬ ወልቃይት ጠገዴ፣ ጠለምትና ራያን በፖለቲካ ውሳኔ ወደ ትግራይ የከለለው አሸባሪ ህወሓት በማይጠብሪ የተስፋፊነት ማንነቱ ግጨውንና በሳቸው ስም ጎቤ ተብሎ የሚጠራውን አካባቢ በሳቸው ስም ጎቤ ተብሎ የሚጠሩ የጠገዴ ሰፋፊ እርሻ ቦታዎችን ከአማራ ለመንጠቅ ሲሰሩ ከወቅቱ የአማራ ክልል መንግስት ቀድመው ፊት ለፊት በመጋፈጥ የትግል ታሪካቸው ሀ ብለው ጀምረዋል። ይህን የወያኔ ተስፋፊነት ከሁሉ ቀድመው የተቃወሙ አርበኛ ጎቤ መልኬ ከ30 በላይ ወጣቶችን ከወልቃይት ጠገዴ አስመጥተው ለትጥቅ ትግል በማዘጋጀት በራሳቸው ወጪ መሳሪያ ገዝተው በማስታጠቅ በይፋ ጸረ ወያኔ ትግሉን አቀጣጥለውታል። የአርበኛ አንጸባራቂ የትግል ታሪክ ልቀቱ የታየው ወያኔ በሰኔ ወር መጨረሻ 2008 ዓ.ም የማንነት ጥያቄ እያነሱ የወልቃይት ጠገዴ ኮሚቴ አባላቶችን አንድ በአንድ እየነጠለ ማፈን ጀምሮ ሐምሌ 5 2008 ዓ.ም የኮሚቴውን ሰብሳቢ ኮሎኔል ደመቀ ዘውዱን ለማፈን ጎንደር ከተማ ቀበሌ 18 በሚገኝ መኖሪያ ቤቱ በትግራይ ክልል ኮማንዶ የተመራ ኦፕሬሽን ሲያደርግ ነው። በወቅቱ የዳግማዊ ቴዎድሮስ መንገድ የተከተለው ኮሎኔል ደመቀ ዘውዱ እጅ አልሰጥም ብሎ ወሰን ጥሶ ከመጣው አፋኝ ኃይል ጋር ሲፋለም አርበኛ ጎቤ መልኬ ጎንደር ዩኒቨርሲቲ ሆስፒታል ተኝቶ የአይን ቀዶ ሕክምና እየተደረገለት ነበር። አርበኛው የወያኔን ድፍረት ሲሰማ አይኑ ላይ የተደረገለትን መሸፈኛ አንስቶ ግሉኮሱን ነቅሎ የኮሎኔል ደመቀ ዘውዱን ከበባ ለመስመር የሚያስችል ኃይል ከአርማጭሆና ወልቃይት እንዲመጣ ለጓደኞቹ ቀጭን ትዕዛዝ በማስተላለፍ በመቶ ከሚቆጠሩ ጓደኞቹ ጋር በሱና በሻለቃ ደጀኔ ማሩ አዝማችነት የጦር አውድማ ወደ ሆነው የኮሎኔሉ መኖሪያ ገሰገሱ። ጎንደር የዛን ዕለት በነፃነት ታጋዮችና በአፋኝ ወንበዴ ኃይሎች የተኩስ ልውውጥ ተናጠች። የጀግኖቹ ኃይል በርክትቶ ኮሎኔል ደመቀን ከከበባው በመታደግ ከፍ ያለ እልቂት ሊፈጠር ሲል ጉዳዩ በአገር ሽማግሌ እንዲፈታ የወቅቱ መንግስት ተማጠነ። ጀግኖቹም ኮሎኔል ደመቀ ለማንም ተላልፎ እንዳይሰጥ ለጊዜው በአንገረ ማረሚያ ቤት ባደራ እንዲቆይ ከመንግስት ጋር ተስማሙ። ጎቤ መልኬም የወቅቱን የጎንደር ፖለቲካና የጸጥታ አመራሮች አሳልፋችሁ ብትሰጡት ደሜን የማነሳው ከእናንተው ነው ብሎ ሀብቱን ንብረቱን ጥሎ ወያኔን እስከ ፍጻሜው ድረስ ለመታገል ከጓደኞች ጋር ወደ ጫካ ቀና። አርበኛው ከሌሎች በርካታ የቁርጥ ቀን ጀግኖች ጋር በመሆን የትጥቅ ትግል ሲያደርግ ቆይቶ ወያኔና ባንዳ አማራዎች በገንዘብ በገዙት የቅርብ ባንዳ ያለ ውጊያ በማይገመትና በማይታሰብ ሁኔታ አንጸባራቂ ታሪኩን ለትውልድ ትቶ ተሰዋ። በመላ ጎንደሬዎች ቤትም ጥልቅ ሐዘን ገባ። ለዓመታት ሲፈለግ የኖረው ባንዳም ከላኪዎቹ ጋር አይቀጡ ቅጣት ተቀጣ።
ስለሆነም ዛሬ ጥቅምት 20 የአርበኛው፣ የአራሹ፣ የኢንጂነሩ፣ የተኳሹ፣ የሳቂታው፣ የደፋሩ፣ የታማኙ ጀግናዊ ልደት ቀን ነው። ዋዋ ጎቤ የክፉ ቀን መመኪያ ዋስ ጠበቃችን፣ በጭንቅ ቀን ያገኘንህ ጀግና መስዋዕትነትህ ሕያው ነው። ለትውልድ የሚያኮራ ታሪክ ሰርተህ ሂደሃልና ለዘላለም እናከብርሃለን። ዘመን ጅረት ነው ይፈሳል እንደ ቦይ። ሆኖም በዘመኑ መልካም ተግባርን የፈጸመ ይዘከርበታል። ዋዋ ወታደሩ፣ ደፋሩ፣ ኢንጂነሩ። ሰው መሆን ባያንስም መፈጠር እንዳንተ ስለ እውነት በማተብ እንደተጎተተም። ሰው መሆን ባያንስም መፈጠር እንዳንተ ከመኖር ለቅጥፈት ለሐቅ እንደሞተም። ሰው መሆን ባያንስም መፈጠር እንዳንተ አርበኛ ስለ ሀገር እንዳልወሰለተ ደሙን ከቃል ኪዳን ቀላቅሎ እንዳቋተ። ዋዋ ገራገሩ ጃውዬ ወንዳውራው ጎቤ መድኃኒቱ ከቶ እንዴት ነበረ አመራ ዳገቱ አዴት ቁልቁለቱ የጠገዴው ምድር ውጅባ ስፋራ ኮቱ አምቦ ለቀራቅር ከፍየሉ ጎሬ ካንገረብ ሰማይ ስር ከጅንግሩ ተሬ እንዴት አረካቸው ንገረን በሞቴ አጫውተን ልጫወት በህያውነቴ። ሞሐቤ ሲፎክር አጓርቶ ሲገባ ደሳለኝ ጦር ቀማሽ ጠላቱን ሲያደባ ከምጡ ጋራ ላይ ቃቁ ሲተናነቅ የሞላጃው እርሳስ ካፎቱ ሲላቀቅ ከቶ እንዴት ነበረ ቀናበል በሞቴ አጫውተኝ ልጫወት በህያውነቴ። አወቀም አለፈ አበራም አልቀረ ሀገር ቃውጤ ሆኖ እንደተወጠረ ከምርኮ ከባርነት ነፃነት ተሽሎ ጥለው ተዋደቁ በረመጡ ውሎ። አንተ አመለ ብዙ ልበ ሰማያዊ ያልከውን የምትኖር ክቡር ሰብአዊ ቀናበል ወቀሰው ግራው እንዳመሉ ተናጥቧል ትውልድህ ፍርሽ ሆኗል አካሉ። አባጃዊ ጎቤ መልኬ የተገኘ ጎባው የማትረሳው ሳቁን ሽጦ ሳቅ ናፋቂ የወገኑን ደስታ ጠባቂ የጀግነት ተምሳሌት የነፃነት ጎህ ፈንጣቂ የነፃነት ፀሐይ በሀገር ሲያበራ አባጃዊ ጎቤ ሆነልን ሻማ። ዘመን የማይሽረው ትውልድ የማይረሳው እውነትን ያሳየን የከፋኙ መሪ አባጃዊ መልኬ መልኬ አባጃዊ ዋዋ። ጥቅምት 20 የልደት ቀኑ ነው። ነፍስ ይማር ዋዋ። አድማጭ ተመልካቾቻችን የጀግናው የህይወት ታሪክ ይህን ይመስላል። እንግዲህ ብዙ እንግዲህ የአርማጭሆ ጀግኖች ልጆች ያሉ ሲሆን አርማጭሆ እንግዲህ የጀግና ሀገር፣ ጎንደር የጀግና ሀገር፣ ወልቃይት የጀግና ሀገር መሆኑ ይታወቃል። ከእነዚህ ውስጥ እንግዲህ ዋዋ ጎቤ መልኬ ደግሞ ሶስት አራት አይነት ጀግነት ያለው በእርሻው፣ በልማቱ፣ በድፍረቱ፣ በየዋህነቱ፣ ስለ ልግስናው ሁሉ ተወርቶ የማያልቅ ጀግንነት ነው የነበረው። ግን እንደተባለው ባንዳዎች በገንዘብ ተገዝተው ሆዳም አማራዎች እንደገደሉትና ገዳዮቹም ከባንዳዎች ከላኪዎቹ ጋር አብረው እንደተቀጡና ደቡም እንደተመለሰ ይታወቃል። ጎበዝ ጎበዝ ልጆችንም ወልደዋል። ዋዋ ጎቤ እሱ ሞት ህያው ነው፣ ሞት አይባልም። እንግዲህ ያው ታሪኩ እንደሰማችሁት ነው። ምናልባት የተዛቡ አንዳንድ መልእክቶች ካሉ ይቅርታ እንጠይቃለን። ዩቲዩብ ቻናላችን subscribe አድርጉ። ያልተነገሩ ያልተሰሙ የአርማጭሆ፣ የጎንደር፣ የአማራን ታሪኮችን የኢትዮጵያን ታሪኮችን የምንዘግብበት የምናቀርብበት ይሆናል። እንግዲህ ይህን ይመስላል። ነፍስ ይማር ጎቤ መልኬ።